152ኛው የሀሳብ ፌርማ፣ 53ኛው የሀሳብ ፌርማታችን የተለያዩ መጽሐፎችን በቪዲዮ እየለቀኩላችሁ ነው። ሽሙኔ የመስፍን ወንደሰን ቀደም ሲል ከተለቀቀው ቪዲዮ ተከታዩን ላቅርብላችሁ። ያን ጊዜ ረጭ ብሎ ተለጉሞ የቆየ ሰው ሁሉ አፍ ያበጃል። ቀማች ቀማች፣ አረ ቀማች ይላል እየተንጠራራ ይጯጯሃል። ተጩኸቱ እኩል የጣቶቹ መቅጠንና መርዘም ያደናግረኛል። ወደ እኔ እንዲህ እየጠቆሙ መሰቅሰቂያ መሰቅሰቂያ የመሰለ ጣቷን ወደ ግንባሬ ስትሰደው በዓይኔ በኩል እንደ ጅብ ጥላ ከብዶኝ ያልፋል። ወዲያው የተሸለምኩትን ብር ልትወስድብኝ እንደመጣችም ይረዳኛል። አልተሸለምኩም ብዬ ነበረ። ልክ እጇ ስትሰደው ግን ተሸልሜ ነበር ኮንኩ። በዛ በመሰቅሰቂያይቷ ግንባሬ ላይ ተለጥፋ የነበሩትን ብሮች አንዱን ትስባለች። ተሰው ጩኸት ውስጥ አየህ ይበልጡኑ መርጣ ጉድ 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 የሚለው ተለይቶ ይሰማኛል። አልከለክላትም። በእጄ መሰንቆዬን አንከርፍፌ ደርቄያለሁ። በልቤ ብቻ አሁን ተነዚህ ይችን ባትወስድብኝ፣ አይ ይችን ባትወስድብኝ እላለሁ። አሁን ተሸልሜም ወደዚህ የሽልማቱን ቁጥርም አውቃለሁ። በቀረ የለም። ታዲያ ያቺ ብር ግንባሬ ላይ ተለክካ እምቢ ትላት ኖሮ ሳብ ባደረገኝ ቁጥር ስጋዬ ሊላቀቅ ይደርሳል። ገንዘቤን ተሰውነቴ ቦጭቃ ወሰደችብኝ ብዬ ጅብት ብያለሁ። ያ ብር እንዲያ ተስቦ ወይ አይላቀቅ ወይ አይቀደድም ይላታል። መቼስ የእውኑም ቀላል ባይባል የህልምም ታምረኝነቱ ልክ የለውም። እንዳመጣጧ ቀጥ ብላ ትመለሳለች። በደረኩበት ተዋላ ተዋላዋ አየኋት። ግር ይለኛል። በምራቅ የተለከከ ብር በምን እንዲጠናት በልቤ ነው። ደግሞ ተደኸየች ተራቀች ነው፣ ተሄደች ተራቀች ነው። ትሰማ ኖሮ ግን ምራቁ አይደለም ትለኛለች ታንገቷ ብቻ ዞራ። ተሁላ የድምጧ ውፍረት ያስጨንቃል። ድምጥ በውፍረትና በቅጥነቱ ቅራሪና ጉሽ ቢሰኝ የእሷ ድፍድፍ ነው። በዚያው በድፍድፉ ምራቁ አይደለም እምወስዳት በሆን ወስዳት ነበር እማልወስዳት ወዬ ነው ትለኛለች። ተድምጧ ጋር አነጋገሯ ልዩ ፈሊጥም ይሆንብኛል። ለሰው እንዲህ ያለ ህልም አየሁ ብዬም አልተናገርኩም። ሁሌም በየምሽቱ ቅዠት ባር ሲኩርሲ እያባከነ አስሩን የሚያሳየኝ ይሄም ውል ይገኝበት አልመሰለኝም። አስወደስ ተሁለት ተሶስት ጎራ ወዲያ እንደሚመጣ ለጆሮ ሳይሆን ለጅስም እንደሚሰማ ላቂ ትርታ ሆኗ የትንፋሽ ጭላጭ ተገኝቶባት መንገድ የጀመረች ሩሃ በአዋቂ ብዛት መልሳላታለች። ወዲህ ለብዙ ቀን ቤቴን ሰው እንደሞላው ነበር። በሁለተኛው ቀን የዝሆን ህልም ነገር አወራሁ። የዚህን ህልም ነገር አወራሁ። እሱ የቀጠር ቡና ታቦል እስተ በረካ ሸኘ። ህልሜን እያወራሁ ወለል አድርጎ አሳይቶሃል ተባለ። ዘርፍ ዘርፍ እየተበጀለት በደቦ ተፈታ። ወትሮ የነፍስ አባት የህልም ነገር ሲያወሩም አይወዱም ነበር። ሙላሽ ቀን ስታስብ የምትውይን በመኝታሽ እያየሽ ህልም ትይዋለሽ። ህልም እንዲያዋዛ ይሉ ነበር። ተመጣፍ ስምና ታሪክ እየጠቀሱ ህልምን የጣዲቅ ያደረጉ ነበር። ያን ጊዜ ተሁሉ ይበልጥ አሳይቶሃል ባዩ እሶ ሆነው ቁጭ አሉ። ከቴም እም ወስዳት በሆን ወስዳት ነበር እማልወስዳት ሆኜ ነው ተባልክ እኮ። ምን ትፈልጋለህ ተዚህ በላይ? ምኑን ፍቱልኝ ይላል እሱ ሳይቋጥር መጥቶ አሉ። ይህንን ብለው የመጽሐፍ ታሪክ አነሱ። ወዲያው ክብረትና ክብራን 150